ሰላም ልጆች፣ እንዴት ቆያችሁ? ስላገኘኋችሁ በጣም ደስ ብሎኛል። እኔ ሚስ ቤቲ ነኝ። እንዴት ነበር ቆይታችሁ? ተስፋ አደርጋለሁ ጥሩ ጊዜ እንደነበራችሁ። በባለፈው ቪዲዮአችን የአማርኛ ፊደላትን በእግራቸው ብዛት ለአራት ከፍለናቸው ነበረ። እንዲሁም ደግሞ ስለ እግር አልባ ፊደላት አውርተን ነበረ። ታስታውሳላችሁ? ጎበዝ ልጆች። በዛሬው ቪዲዮአችን ደግሞ ስለ ባለ አንድ እግር ፊደላት እናያለን። እስከ ቪዲዮ ማብቂያ ድረስ አብራችን ቆዩ። ልጆች፣ ባለ አንድ እግር ፊደላት ለምን ባለ አንድ እግር ፊደላት እንደተባሉ ታውቃላችሁ? በጣም ጎበዝ ልጆች፣ አንድ እግር ብቻ ስላላቸው እኮ ነው። አንድ እግር ብቻ ነው ያላቸው። ልጆች፣ በአማርኛ ፊደላት ውስጥ ስንት ባለ አንድ እግር ፊደላት እንዳሉ ታውቃላችሁ? በጣም ጎበዝ ልጆች፣ 9 ባለ አንድ እግር ፊደላት አሉን። እነሱ እነማን ናቸው? ቀ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ ገ፣ የና ፐ ናቸው። በጣም ጎበዝ ልጆች። ልጆች፣ በእነዚህ ፊደላት ቃላት መመስረት ትችላላችሁ? በጣም ጎበዝ ልጆች። ለምን አብረን አንመሰርትም? በጣም ጎበዞች። ለምሳሌ በቀ ቀጭኔ፣ በተ ተራራ፣ በቸ ቸኮሌት፣ በገ ገበሬ፣ በነ ነብር። ልጆች፣ በእነዚህ ፊደላትና በተቀሩት ቃላት መመስረትን ተለማመዱ። እሺ ጎበዝ ልጆች። ልጆች፣ አሁን ሰዓቱ የጥያቄና መልስ ነው። ዛሬ ከተማርነው ጥያቄ እንጠይቃችኋለን። እናንተ ደግሞ ትመልሱልናላችሁ። በጣም ጎበዝ ልጆች። ጥያቄ ቁጥር 1። ልጆች፣ ባለ አንድ እግር ፊደላት ለምን ባለ አንድ እግር እንደተባሉ ታስታውሳላችሁ? ልጆች፣ ባለ አንድ እግር ፊደላት ባለ አንድ እግር የተባሉበት ምክንያት አንድ እግር ብቻ ስላላቸው ነው። ጥያቄ ቁጥር 2። ልጆች፣ በአማርኛ ፊደላት ውስጥ ስንት ባለ አንድ እግር ፊደላት እንዳሉ ታስታውሳላችሁ? ልጆች፣ በአማርኛ ፊደላት ውስጥ 9 ባለ አንድ እግር ፊደላት ይገኛሉ።
እነርሱም ቀ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ ገ፣ የና ፐ ናቸው። ልጆች፣ የዛሬው ቪዲዮአችንን በዚህ ያጠናቀናል። በሚቀጥለው ቪዲዮአችን ስለ ባለ ሁለት እግር ፊደላት እንማራለን። እስከዛው ድረስ ደህና ቆዩ።
You can ask the flowers, I sit for hours, telling all the bluebirds, the bill and coo birds, pretty little baby, I'm so in love